በዓለም ላይ ዝነኛ YouTuber መሆን ይሻላል ወይስ በዓለም ላይ ዝነኛ porn star?
Bonnie, yeah, it's Bonnie, it's Bonnie, it's Bonnie, yeah, it's Bonnie, hey, it's Bonnie, it's Bonnie.
ሰላም፣ እንደምናችሁ ውድ ልጅ ፖሊ YouTube channel ቤተሰብ ተከታታዮች፣ እንደምን ሰነበታችሁ? እኔ ፖሊ ነኝ ያለሁላችሁ ከብሩ ይስፋ። ዛሬም በአሪፍና በቀውጢ ቪዲዮች ተመልሼላችሁ መጥቻለሁ። ከእርሶ የሚጠበቀው ይህን ቪዲዮ እስከ መጨረሻ ድረስ በማየት ፈገግ ዘና ማለቱን እንዳይረሱ እና ለዚህ ቻናል አዲስ ኖት፣ አዎ አዲስ ኖት እና ይህን channel subscribe በማድረግ የዚህ ቻናል አባል ቤተሰብ መሆን እንደሚችሉ ያውቃሉ እና subscribe ላደረጋችሁ subscribe ማድረጋችሁ እንዳትረሱ። ቀዩዋ ነገር አታቃጥልም። Subscribe ካደረጋችሁ በኋላ ቶሎ የማሳወቂያ ምልክት እንዲደርሳችሁ የ notification የደወሏ ምልክት on ማድረጋችሁን እንዳትረሱ እና like አድርጋችሁ ወደ ቪዲዮ።
ሰያ፣ አንድ ጥያቄ ልጠይቃ፣ ያው ጠቅላላ እውቀት ማለት ነው።
ስታይል።
የበሬ አር ምንድን ነው?
እበት።
የዶሮ አርስ?
ኩስ።
የአህያ አርስ?
የአህያማ ፋንድያ።
እሺ፣ የሰው አርስ?
ያው ሰገራ፣ አይነ ምድር።
እሺ፣ የአሁኑ የህዳሴ ግድቡ ማናጀር ማን ነው?
አላውቀውም።
አታውቅም? አንተ ዝም ብለህ አራሩን በቃ።
አንተ ዝም ብለህ አራሩን ወቅ።
የአንተ ፓስተር ስድስት bodyguard ኦች አሉት። ነገር ግን አንተ የፓስተሩን sticker መኪና ላይ ለጥፈህ ትዞራለህ፣ ከአደጎች እንዲከላከልልህ ማለት ነው። ታዲያ ጭንቅላት ልክ ነው ወይ? ልክ ነው ወይ?
ያማል፣ ቅኔው ያማል።
አሁን ደግሞ በቅርቡ በጣም ፋሽን የሆነች ነገር አለች። የአበሻ ወንድ ለፍቅር አይሆንም፣ የአበሻ ወንድ እንደዚህ ያለ ምናምን የሚባል ነገር አለ። አንድ ነገር ልንገራችሁ፣ የአበሻ ወንድ ስርዓት ያለው ወንድ ነው። የአበሻ ወንድ ፈጣሪውን የሚፈራ፣ ባህሉን የሚያከብር፣ ቆፍጠን ያለ ወንድ ነው። ምናልባት ልቅ አይደለም። የአበሻ ወንድ ልቅ አይደለም። ብዙ ጊዜ እንደዚህ አይነት ሴቶች በባህሪያቸው አስቸጋሪ የሆነ ይሄ ልቅ ወሲብ የምትወዱ፣ ልቅ የሆኑ ቃሎችን የምትጠቀሙ፣ ሁልጊዜ ውጪ ማደርን፣ ህይወትን፣ ኑሮን ምንን መቀየር የማትፈልጉ ሴቶች ሁልጊዜ የአበሻ ወንድ ዝርክርክ እንዲሆን፣ በሁሉ ነገር ልቅ እንዲሆን ትፈልጋላችሁ። እንደዚህ አይነት ወንድ አታገኙም። ዓለም አሁን በጣም የተበላሸበት ዓለም ላይ ነው የደረስነው እና የአበሻን ወንድ የምሬ ነው የምነግራችሁ፣ ብትዞሩ ብትኳትኑ አታገኙት። ምናልባት በቃል በ word የሚሸውዳችሁ ሌላ ሀገር ዜጋ ሊኖር ይችላል፣ ግን finally የአበሻን አይነት ወንድ አታገኝም፣ እመኝኝ። ስለዚህ ከራሳችን ባህሪ ጋር ነው። አበሻ ልቅ አይሆንም። አበሻ ስርዓት አልባ አይሆንም። አለ አንዳንድ አልፎ አልፎ የተመታ ወጥ ወንድ ሊኖር ይችላል። ከዛ ውጪ ግን የአበሻን ወንድ የመሰለ የለም። አታጥላሉ።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ፣ ሰለሞን ቦጋለ ነው። ሌላ ማን አለ? እንዴ፣ ይሄ እኮ ግልጽ ነው።
ሰለሞን ቦጋለ ነው። ሌላ ማን አለ? ከሰለሞን ቦጋለ ውጭ ሌላ አለ እንዴ?
ሰለሞን ቦጋለ።
ሰለሞን ቦጋለ ኮመናት።
ያ የሚመስሉኝ እሱ ናቸው። ሰለሞን ያው የታወቀ ነው።
እንደው አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት።
አይዞህ አንተ በጣም የማይታወቀው ያንተ ማንነት እኔ ደግሞ በቅርብ የማውቀው ነው። ለቅሶ በቃ እዚች ጋር ነው ለቅሶ።
ከመሳቅ ድካም ነው ያለው፣ ከማልቀስ እረፍት አለ። የእውነት እና ደስ ይለኛል፣ አርፋለሁ።
A few moments later.
ካላችሁ የእናንተንም ሀሳብ እንስማ። ምክንያቱም ትልቁ ደስታ ደግሞ እናንተም ጋር አለ ብዬ ስለማስብ።
በዓለም ላይ ዝነኛ YouTuber መሆን ይሻላል ወይስ በዓለም ላይ ዝነኛ porn star?
በነገራችን ላይ ሁለቱንም አልወዳቸውም፣ ምክንያቱም famous መሆን አልፈልግም።
YouTuber መሆን እፈልጋለሁ፣ porn እሱንም መሆን እፈልጋለሁ።
እንጃ ምን መጨረሻ ላይ የጨፈረውን ሰውዬ ያወቃችሁት ያው VIP ተይዞላችኋል። VIP ዘይት 900 መግባቱን ስትሰማ እንግዲህ ያው ምን ማለት እንደሚቻል አላውቅም። ከባድ ነው። ብቻ ኑሮ በዚህ ሁኔታ ከቀጠለ እንኳን እንዲህ መጨፈር ገና ሌላ ታሪክ ውስጥ ያስገባናል። ያው ቤተሰቦቻችን በአስማት ነው እያኖሩን ያለው ነው እንጂ በ2000 ብር ደሞዝ አይደለም እያኖሩን ያለው። እንግዲህ እሱ ይሁነን።
ሰላም። የኑሮ ውድነቱ ኧረ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ አኗኗር አኗኗር ነው ወይ ቬትና ኮብራ አንድ ቀን ሳላይ ብለዋል።
የኑሮ ውድነት ሰሞኑን የዘይት ነገር እስከ 900 ብር ገብቷል እየተባለ ነው። እስኪ
አፌ ሚሄድሽ ታውቂዋለሽ ፍቅሬ ከዓይኔ ላንቺ አስበሽ ልጅነትሽን ለኔ ወድሻለሁ ቢያንስም ቃሉ ውስጤ ካለ።
ምንድን ነው እየተደረገ ያለው? ምንድን ነው ትምህርት ቤት ውስጥ እየተደረገ ያለው? ጭራሽ ቀለበት ተደራረጉ በዚህ እድሜያቸው ማለት ነው። ያው ቢያንስ ወይ 10፣ 11፣ 12 ያክፍላቸው እና በዚህ እድሜያቸው ቀለበት አረጉ። ወዴት እየሄድን ነው? አረ ብርሃኑ ነጋ፣ አረ ምንድን ነው የምታስተምሯቸው?
Social media ላይ ንግባ እስኪ። ፌስቡክን በተመለከተ አንድ በጣም የሚያናደኝ ነገር አለ። በ sales button up የሚባል concept አለ። Button up ማለት የሰው አይምሮ ውስጥ የሆነ ሀሳብ ማስቀመጥ ማለት ነው። ለምሳሌ የ sales ባለሙያዎች ምን ያደርጉብሃል? አንድ ቆንጆ የ chick ይልኩብሃል። ሸዋንጌ ሀገር ሰላም ብለሽ ሻይ እየጠጣ ትመጣለች። ቀጭ ቋ ቀጭ ቋ ቀጭ። Hi፣ እንዴት ነሽ ሸዋ? ይሄ መጠጥ ክላስ ይባላል። ቆንጆ ለስላሳ መጠጥ ነው። እንግሊዝ ሀገር 40 ዓመት የተጠጣው። ሰዎች ያወፍራሉ፣ ግን አያወፍርም። እኛን የሚቀናቀኑን company ዎች ናቸው ያወፍራል የሚሉት። ጋብዣ ያለው ጠጣ። እሺ እሺ ትላለህ ሸዋ። ከዛ ሸዋ አንተ የምትወደው ጓደኛ ይመጣል። ሲያይ ክላስ የጠጣ እንዴ ሸዋ ይሄ ነገር እኮ ያወፍራል ቢል ሂድን ኮብልስቶን ትፈልጋለህ። ይሄ መጠጥ እንግሊዝ ሀገር 90 ዓመት የተጠጣ ነው። Button up ተሰርቶብሃል። አየህ መሪያችን ላይ አንድ ቦምብ ነው የተወረወረው። ቦምብ ሲባል ባባ እሱ አዎ እናውቀዋለን። እዚህ ጎረቤት ሶማሊያ ብትሄድ ጠቅላይ ሚኒስትሩ aerobics እዚህ ጎረቤት ሶማሊያ ብትሄድ ጠቅላይ ሚኒስትሩ aerobics እየሰራ ነው ቢሮ የሚገባው። ኮሪያ ኮሪያ ኬ ነው ኮሪያ። ዛሬ ስንት ቦምብ ነው? አይ ስድስት ነው። ኢንሻአላህ ሰላማችንን ያጽናል። እና ቦምቡ የፈነዳ ጊዜ ከቦምቡ በላይ ፌስቡክን ሀገር ያሸበረው በጣም ብዙ ሰው button up ሰርቶብናል። አንዱ ይመጣል፣ አባክያው ማን እንዳፈነዳው ልንገርሽ እንዴ? እሺ እሺ። ያው ቦምቡን በግራ እጁ እንደወረወረው አይተሻል። አላዩም ግን እሺ እሺ። ያው አረቦች ከግራ ወደ ቀኝ እንደሚጽፉ ታውቃለህ። አዎ አዎ። እና ከዚህ በላይ ሆሳማ ሰልበለ እንዴ ግብጽ ነቻ። Share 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 share። ከዛ አንዱ ይመጣል። ወረኛ ብሎ ወረኛ ብሎ እኔ ግራ አለው ማን እንዳፈነዳው። እሺ ቦምቡ በስንት ነው የተወረወረው? በ16። Okay። ስንት ሰው ተያዘ? 9። 16 ሲቀንስ 9 7። በጣም ጥሩ። አባቴ ኢትዮጵያ ውስጥ ትልቁ ምርጫ የነበረው መቼ ነው? 97። ሰባት ነው ያዝልኝ። ኢትዮጵያ ውስጥ ትልቁ ድርቅ የነበረው መቼ ነው? 77። ከሚያዝያ ቀጥሎ ያለው ወር ምንድን ነው? ከያዝከው ጋጋጨው። እሺ። ከዛ አንዱ ይመጣል። ኧረ በእናትህ ላሽ በል አልነግርህም እንዴ ማን እንዳፈነዳው? ማን ያፈነዳው? እንደ ነገር ይፈነዳ። እንደ ዛሬ ማታ አንድ chick stage አካባቢ እብድ መስላ በት በት ስትል ነበር። እሺ። እና በታሪክ ጥቃት ከመፈጸሙ በፊት እብድ ነው የሚሰለለው ማን ነው? ዝም ብለህ share አድርግ።
ዛሬ ቪዲዮን ይመስል ነበረ። እንደወደዳችሁ ፈገግ እንዳላችሁበት አልጠራጠርም። እስከዚህ ደቂቃ ድረስ ስላያችሁት ከልብ አመሰግናለሁ። እና like ያላደረጋችሁ like፣ subscribe ያላደረጋችሁ subscribe። በቀጣይ እስከምንገናኝ ድረስ ልጅ ፓውሊ out።